እንደምን አደራችሁ የተከበራችሁ አድማጮቻችን፣ ከሀራምቤ ሬዲዮ 98.7 የታህሳስ 14 ቀን 2017 ዓመተ ምህረት የዕለተ ሰኞ ማለዳ 1 ሰዓት ዜናዎቻችንን እናስደምጣችኋለን። በቅድሚያም ዋና ዋናዎቹን። በአማራና በኦሮሚያ ክልሎች የሚካሄዱ ግጭቶች የሽግግር ፍትህ ሂደቱን ሊያከብዱ ይችላሉ ስለመባሉ፣ በክልሉ 11 ሺህ ሰዎች በዘፈቀደ ታስረው መቆየታቸውን ኢሰመኮ ስለማስታወቁ፣ የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ጠንከር ወዳለ እርምጃ እንዲገባ ስለመጠየቁ፣ ከአፍሪካ በባለስልጣናቱ ላይ የጉዞ ማዕቀብ ተጥሏል ስለመባሉ፣ እንዲሁም ከዓለም አቀፍ አሜሪካ አዲሱን የሶሪያ መሪ ለመያዝ መድባ የነበረውን የ10 ሚሊዮን ዶላር ሽልማት ሰርዛለች ስለመባሉ፣ እነዚህንና ሌሎች የሀገር ቤት፣ የአፍሪቃ እንዲሁም ዓለም አቀፍ ዜናዎችን አይናለም አባይን አስደምጣችኋለሁ። አብራችሁን ቆዩ።
ሀራምቤ ሬዲዮ 98.7 የዩቲዩብ ቻናላችንን subscribe በማድረግ ይቀላቀሉን።
በአማራና በኦሮሚያ ክልሎች የሚካሄዱ ግጭቶች የሽግግር ፍትህ ሂደቱን ሊያከብዱ ይችላሉ ተባለ። የሽግግር ሂደቱ አፈጻጸም የሚበረታታ ቢሆንም የሲቪክ ምህዳሩ መጣበብና በአማራና በኦሮሚያ ክልሎች የሚካሄዱ ግጭቶች የሽግግር ፍትህ ሂደቱን ሊያከብዱት ወይም የማይቻል ሊያደርጉት ይችላሉ ሲሉ የአሜሪካ ከፍተኛ ባለስልጣናት አስታውቀዋል። ይህን ያስታወቁት በቅርቡ በኢትዮጵያና በምስራቅ አፍሪቃ ሀገራት ጉብኝት ያደረጉት የአሜሪካ ዓለም አቀፍ የወንጀል ፍትህ ቢሮ ኃላፊ አምባሳደር ቤትሽን ስካክ ናቸው። አምባሳደሯ ከመገናኛ ብዙኃን ጋር በነበራቸው ቃለ መጠይቅ በኢትዮጵያ ያለውን ጉዳይ በአጽንኦት እየተከታተልን ነው ብለዋል። በአሁኑ ወቅት በኢትዮጵያ በጦርነት ውስጥ እየተፈጸሙ ያሉ ግፎች ሁሉን አቀፍ የሽግግር ፍትህ ሂደትን ሊያከብዱ ወይም በግልጽ የማይቻል ሊያደርጉ እንደሚችሉ አምባሳደሯ አስታውቀዋል። ዜጎች በነጻነት እንዲኖሩና እንዲናገሩ ካልተፈቀደ በፍትህ ፖሊሲው እውነት ፍለጋ ሂደት ውስጥ ለመሳተፍ ፈቃደኛ ሊሆኑ እንደማይችሉ ጠቅሰው፣ ዜጎች እውነታን መናገር ላይ እንዲሳተፉ በአማራና በኦሮሚያ የቀጠሉ ግጭቶች በፖለቲካ ውይይት ሊፈቱ ይገባል ሲሉም አሳስበዋል። አምባሳደሩ አክለውም ሁሉን አቀፍ ውይይት ለማካሄድ በመንግስት በኩል ምን አይነት እርምጃዎችን ለመውሰድና መሰረት ለመጣል መዘጋጀቱን ለመስማት ምላሹን እየጠበቅን ነው ብለዋል። ወንጀል በመፈጸም የተጠረጠሩ አካላትን ከስልጣናቸው የማንሳት እርምጃና በስም በመጥቀስ ይፋ ማድረግ፣ በወታደራዊ ወንጀል የተጠረጠሩ አካላት ላይ ሙሉ ምርመራ እንዲደረግና መንግስት ለተፈጠሩ ጥቃቶች በይፋ ህዝቡን ይቅርታ መጠየቅ የመሳሰሉትን አስፈላጊነት በመግለጫቸው አስገንዝበዋል። በክልሉ 11 ሺህ ሰዎች በዘፈቀደ ታስረው መቆየታቸውን ኢሰመኮ አስታወቀ። በአማራ ክልል በሰሜኑ ጦርነት ወቅት በህገወጥ ሁኔታና ለምርመራ ከአቅም በላይ በሆነ ሁኔታ 11 ሺህ ሰዎች በፖሊስ ታስረው እንደነበር የኢትዮጵያ ሰብአዊ መብቶች ኮሚሽን የምርመራ ሪፖርት አረጋግጧል። ታሳሪዎች ፍርድ ቤት በሚቀርቡበት ወቅትም በመንግስት ባለስልጣናት የተፈጸመባቸውን ኢሰብአዊ ድርጊት ለፍርድ ቤት እንዳያስረዱ ይደረጉ እንደነበርም በሪፖርቱ ተጠቅሷል። ከታሰሩት መካከል በማህበራዊ ሚዲያ መንግስትን የሚተች መልእክት አስተላልፈሃል በሚል የታሰሩ ግለሰቦች መኖራቸውም በዚሁ ሪፖርት ተካቷል። በተጨማሪም የሚፈለጉ ተጠርጣሪዎችን ማግኘት ሳይቻል ሲቀር የቤተሰብ አባላትን በተጠርጣሪዎች ምትክ የማሰር ተግባራት መፈጸማቸውንም ሪፖርቱ አጋልጧል። መሰል እስራቶች ሲፈጸምባቸው ከቆዩ ኢመደበኛ የታሳሪዎች ማቆያ ቦታዎች በምስራቅ ጎጃም የትኖራ፣ በአዊ ዞን ቲሊሊና በደቡብ ጎንደር ጋይንት እንደሚገኙም ተገልጿል። ከነዚህ ባሻገር የፖሊስና የመከላከያ ካምፖች በተጠርጣሪዎች ማቆያ ስፍራነት ማገልገላቸውም ተጠቅሷል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በወንጀል ተጠርጥረው በታሰሩና በመንግስት ቁጥጥር ስር ሆነው ነጻነታቸውን በተነፈጉ ሰዎች ላይ የሚደርሱ ተቋማዊና ተደጋጋሚ የመብት ጥሰቶችን ለመለየት ምክረ ሀሳቦችን በማቅረብ የሰብአዊ መብቶችን አያያዝን ለማሻሻል በአይነቱ የመጀመሪያ በሆነው ብሔራዊ ምርመራ ግኝቶች ሪፖርቱ ነው እነዚህን ጉዳዮች ይፋ ያደረገው። የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ጠንከር ወዳለ እርምጃ እንዲገባ ተጠየቀ።
የሰራተኞች አንገብጋቢ ጥያቄዎች መሆናቸው ተገልጾ ዝቅተኛ የደሞዝ ወለል እንዲወሰንና የሰራተኞች የስራ ግብር እንዲቀነስ ለመንግስት የቀረበው ጥያቄ ምላሽ ባለማግኘቱ የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ወደ ቀጣይ የስራ ማቆም አድማ እንዲገባ ተጠይቋል። ይህ ጥያቄ የቀረበው የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን 20ኛ መደበኛ ጠቅላላ ጉባኤውን ታህሳስ 9 ቀን 2017 ዓ.ም ባካሄደበት ወቅት ነው። በጠቅላላ ጉባኤው ላይ ተሳታፊ የነበሩ ሰራተኞች መንግስት የደሞዝ ግብር እንዲቀንስና ዝቅተኛ የደሞዝ ወለል እንዲወስን የቀረበለትን ጥያቄ ሊመልስ ባለመቻሉ ኢሰማኮ ጫና ሊያሳድር ወደሚችል ቀጣይ እርምጃ መግባት አለበት ብለዋል። የመደበኛው ጉባኤ የማጠቃለያ የአቋም መግለጫ ላይም እንዲካተትላቸው ጭምር የጠየቁት የጉባኤው ተሳታፊ ሰራተኞች እነዚህ ጥያቄዎች ምላሽ በማጣታቸው ደሞዝተኛ ሰራተኞችን በእጅጉ እየጎዳ መሆኑንም ተናግረዋል። መንግስት የሰራተኞችን አንገብጋቢ ጥያቄዎች እንዲመልስ ጥያቄዎች መቅረብ ከጀመሩ 5 ዓመታትን ያስቆጠሩ በመሆኑ ከዚህ በኋላም አዎንታዊ ምላሽ የማይሰጥባቸው ከሆነ በሌላ መንገድ አቋማችንን ማንጸባረቅ ይኖርብናል ብለዋል። በዚህ ዙሪያ ጠንከር ያለ አስተያየታቸውን የሰጡ የጉባኤው ተሳታፊዎች ኢሰማኮ በዚህ ጉዳይ ላይ የጠነከረ አቋም ሊይዝ ይገባል ብለዋል። በአሁኑ ወቅት ሰራተኛው ከፍተኛ የኑሮ ጫና ውስጥ መሆኑ እየታወቀ የሰራተኞች ግብር መቀነስ አንድ መፍትሄ በመሆኑ መንግስት ይህንን ግንዛቤ ውስጥ ሊያስገባው ይገባ እንደነበርም ተገልጿል። በጉባኤው መክፈቻ ላይ ንግግር ያደረጉት የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ፕሬዝዳንት አቶ ካሳሁን ፎሎ በሰራተኛው ዋና ዋና ችግር ዙሪያ ለሚመለከታቸው አካላት ሲቀርብ መቆየቱን አስታውሰው እነዚህኞቹ ጥያቄዎች ግን ምላሽ አላገኙም ብለዋል። ጥያቄው ምላሽ እስኪያገኝ አሁንም የተለያዩ ጥረቶች እንደሚቀጥሉም ተናግረዋል። ይህ በእንዲህ እንዳለ ኢሰማኮ በዕለቱ ጉባኤ ኮንፌዴሬሽኑን ለቀጣይ 5 ዓመታት የሚመሩ የስራ አስፈጻሚዎችና የኦዲት ኮሚቴ ምርጫ አካሂዷል። በዚህም ምርጫ ኮንፌዴሬሽኑን ከ20 ዓመታት በላይ የመሩት አቶ ካሳሁን ፎሎ በድጋሜ ፕሬዝዳንት ሆነው ተመርጠዋል። ዘገባው የሪፖርተር ነው። የአዲስ አበባ የባለቤትነት ጥያቄን ጨምሮ የተለያዩ አጀንዳዎች ለኢትዮጵያ ሀገራዊ የምክክር ኮሚሽን መቅረባቸው ተሰማ። በኦሮሚያ ክልል እየተካሄደ በሚገኘው የአጀንዳ ማሰባሰብ መድረክ ተሳታፊዎች በአዲስ አበባ ከተማ ባለቤትነት፣ በክልሎች የወሰን አከላለል፣ በፌዴራል የስራ ቋንቋና ብሔራዊ ሰንደቅ ዓላማ ላይ ትኩረት ያደረጉ አጀንዳዎችን ለኢትዮጵያ ሀገራዊ ምክክር ኮሚሽን አቅርበዋል። የሀገራዊ ምክክር ኮሚሽን ታህሳስ 7 ቀን የጀመረውና ትናንት ታህሳስ 13 ቀን 2017 ዓ.ም በተጠናቀቀው በኦሮሚያ ክልል ገልማ አባገዳ አዳራሽ ባካሄደው አጀንዳ የማሰባሰብ መድረክ ተሳታፊዎች ለኢትዮጵያ ዜጎች ያለመግባባትና ያለመተማመን ምክንያት ሆኗል ያሏቸውን እንዲሁም የኦሮሞ ሕዝብ ጥያቄ ናቸው ብለው የለዩቸውን አጀንዳዎች ማቅረባቸው ታውቋል። በዚሁ መድረክ ህገ መንግስቱ ስለሚሻሻልባቸው ሁኔታዎች ሀሳቦች የተንጸባረቁ ቢሆንም የህገ መንግስቱ አንቀጽ 39 መውጣት የለበትም የሚል አጀንዳ መቅረቡም ታውቋል። ዜጎች እርስ በርስ እንዳይግባቡና እንዳይተማመኑ በማድረግ ወደ ግጭት እንዲገቡ የሚያደርጓቸው ነጥቦች በምክክር ሊፈቱ ይገባልም ተብሏል።
ሀራምቤ ሬዲዮ 98.7 የዩቲዩብ ቻናላችንን subscribe በማድረግ ይቀላቀሉን።
የእህል እርዳታ ወደ ቡግና ወረዳ መጓጓዝ መጀመሩን ባለስልጣናት አስታወቁ። በአማራ ክልል ሰሜን ወሎ ዞን ቡግና ወረዳ የሀገር ሽማግሌዎችና የሃይማኖት አባቶች በረሃብ ለተጎዱ ሰዎች የእርዳታ እህል ወደ ወረዳው እንዲገባ ከመንግስትና ከፋኖ ታጣቂዎች ጋር ስምምነት ማድረጋቸውን አስታውቀዋል። በስምምነቱ መሰረትም የእርዳታ እህሉ እየገባ መሆኑን አንድ የሃይማኖት አባት ለአሜሪካ ድምጽ ተናግረዋል። በዚህም የአካባቢው የሀገር ሽማግሌዎችና የሃይማኖት አባቶች ባደረጉት ጥረትም ከ110 ሺህ በላይ ለሆኑ ሰዎች ከ16 ሺህ ኩንታል በላይ የእርዳታ እህል ወደ ስፍራው እየተጓጓዘ መሆኑ ታውቋል። የወረዳው ነዋሪ ያለበትን የምግብና የጤና ችግር ለፋኖ ታጣቂዎችና ለመንግስት አካላት ለማስረዳት ከተመረጡት 18 ግለሰቦች መካከል አንዱ ነበርኩ ያሉት ቄስ ገብረ እግዚአብሔር ዝናቤ ይርዳው በአካባቢው የመንግስት ባለስልጣናትና በፋኖ ታጣቂዎች መካከል በተደረሰው ስምምነት መድኃኒቶችና አልሚ ምግቦች ወደ ወረዳው መግባት መቻላቸውን ተናግረዋል። ህብረተሰቡ መድኃኒቶቹን ከመጠቀም መቆጠብ አለበት ተባለ። የኢትዮጵያ ምግብና መድኃኒት ቁጥጥር ባለስልጣን በገበያ ላይ የሚገኙ አንዳንድ የጸረ ወባ መድኃኒቶች ጥራታቸው ያልተረጋገጠና ለጤና ጎጂ በመሆናቸው ማህበረሰቡ ከመጠቀም እንዲቆጠብ አሳስቧል። ደህንነትና ጥራታቸው በባለስልጣኑ ያልተረጋገጡ መድኃኒቶች ለጤና ጎጂና የከፋ ችግር የሚያስከትሉ በመሆናቸው በባለስልጣኑ የማህበራዊ መገናኛ ገጾች ላይ የተዘረዘሩትን መለያ ቁጥር የያዙ መድኃኒቶች ከመግዛት እንዲቆጠቡ እንዲሁም በቤት ውስጥ የሚገኝ ከሆነም ማህበረሰቡ በአፋጣኝ እንዲያስወግዱ ባለስልጣኑ መመሪያን አስተላልፏል። መድኃኒቶቹም ማላሪያ ቤንን ጨምሮ 8 ያህል ሲሆኑ ማህበረሰቡ ከመግዛትም ሆነ ከመጠቀም እንዲቆጠብ እንዲሁም የመድኃኒት መደብሮች ለገበያ እንዳያቀርቡ ነው ባለስልጣኑ የጠቆመው። በመጨረሻም ከዓለም አቀፍ፣ አሜሪካ አዲሱን የሶሪያ መሪ ለመያዝ መድባ የነበረውን የ10 ሚሊዮን ዶላር ሽልማት ሰረዘች። አሜሪካ የሶሪያውን መሪ አህመድ አልሻራ በቁጥጥር ስር ለማዋል መድበው የነበረውን የ10 ሚሊዮን ዶላር ሽልማት ከከፍተኛ ዲፕሎማቶችና ከሀያት ታህሪር አልሻም HTS ተወካዮች ጋር ውይይት ካደረገች በኋላ ሰርዛለች። ረዳት የውጭ ጉዳይ ሚኒስትር ባርባራ ሌፍ ከሻራ ጋር የተደረገው ውይይት በጣም ውጤታማ ነበር ካሉ በኋላ እርሱም ለመወያየት ዝግጁ ሆኗል ብለዋል። የአሜሪካ ልዑካን ቡድን የሶሪያ ዋና ከተማ ደማስቆ የደረሰው የHTS ታጣቂዎች የበሽር አልአሳድን መንግስት ከ2 ሳምንት ባነሰ ጊዜ ውስጥ ካስወገዱ በኋላ ነው። የአሜሪካ ዲፕሎማቶች በደማስቆ ቆይታቸው ወቅት በአሜሪካ የሚደገፍ የሽግግር መርሆች ላይ፣ ቀጠናዊ ሁኔታዎች እንዲሁም አይኤስን የመዋጋት አስፈላጊነት ላይ መወያየታቸውን አረጋግጠዋል። ጉብኝቱ ከ10 ዓመታት ወዲህ በደማስቆ ለመጀመሪያ ጊዜ የተደረገ መደበኛ የአሜሪካ ዲፕሎማሲያዊ ጉብኝት ነው ተብሏል። ይህ ጉብኝት በሶሪያ የአሳድ ከስልጣን መወገድን ተከትሎ የታየ ድንገታዊ ለውጥ ሲሆን፣ አዲስ ስልጣን የሚረከበውን መንግስት የአረብ አገራት ድጋፍ ተጨምሮበት አሜሪካና አውሮፓ ተጽዕኖ ለማሳረፍ የወሰዱት እርምጃ ተደርጎም ተወስዷል።
ሀራምቤ ሬዲዮ 98.7 የዩቲዩብ ቻናላችንን subscribe በማድረግ ይቀላቀሉን።
አድማጮቻችን፣ ከሀራምቤ ሬዲዮ 98.7 ስታደምጧቸው የነበሩት የዕለተ ሰኞ ማለዳ 1 ሰዓት ዜናዎቻችን በዚህ አብቅተዋል። ከመሰነባበታችን በፊት ዋና ዋናዎቹን እናስታውሳችሁ። በአማራና በኦሮሚያ ክልሎች የሚካሄዱ ግጭቶች የሽግግር ፍትህ ሂደቱን ሊያከብዱ ይችላሉ ስለመባሉ፣ በክልሉ 11 ሺህ ሰዎች በዘፈቀደ ታስረው መቆየታቸውን ኢሰመኮ ስለማስታወቁ፣ የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ጠንከር ወዳለ እርምጃ እንዲገባ ስለመጠየቁ፣ ከአፍሪካ በባለስልጣናቱ ላይ የጉዞ ማዕቀብ ተጥሏል ስለመባሉ፣ እንዲሁም ከዓለም አቀፍ አሜሪካ አዲሱን የሶሪያ መሪ ለመያዝ መድባ የነበረውን የ10 ሚሊዮን ዶላር ሽልማት ሰርዛለች ስለመባሉ፣ እነዚህንና ሌሎች የሀገር ቤት፣ የአፍሪቃ እንዲሁም ዓለም አቀፍ ዜናዎችን አይናለም አባይን አስደመጥኳችሁ። ቀሪ የጣቢያችን ዝግጅቶች መደመጣቸውን ይቀጥላሉ። እኔ በዚሁ ተሰናበትኩ። ሰናይ ጊዜ።
ሀራምቤ ሬዲዮ 98.7 የዩቲዩብ ቻናላችንን subscribe በማድረግ ይቀላቀሉን።